የቱርክ ተግባር አሜሪካና እስራኤልን ክፉኛ አስቆጥቷል። ቱርክ ሐማስና ፈትህን በማዋሃድ የሙስሊሞችን ትግል ለማቀጣጠል ከፍተኛ ጥረት እያደረገች ነው። የእስራኤሉ የስለላ ድርጅት ዋና ኃላፊ ዮሲ ኮሆን የግብጽ፣ የሳውዲ አረቢያና የዮርዳኖስ ወይም ኡርዱን የደህንነት ኃላፊዎችን ሰብስቦ ስለ አካባቢው ቀጣይ ዕጣ ፈንታ በሚመክርበት ወቅት ለአረብ ንጉሳውያኑ የደህንነት ኃላፊዎች እንደዚህ ነበር ያላቸው። በቀጣይ ትልቋ ስጋታችን ኢራን አይደለችም። እርሷን መቋቋም እንችላለን፣ ተጽዕኖዋም ተሰባሪ ነው። ነገር ግን ቀጣዩ ከፍተኛ ስጋታችን ቱርክ ናት። ስለዚህ በአንድነት ሆነን የቱርክን ተጽዕኖ የምንቀለብስበትን መንገዶች መፈለግ አለብን በማለት ነበር ለወዳጆቹ አረቦች አበክሮ ያሳሰባቸው። ኢራን ከሙስሊሙ ዓለም ያላት ተቀባይነት አናሳ እና ከቱርክም ጋር የማይመጣጠን ከመሆኑም ሌላ በአረብ ሀገራት የእርስ በርስ ጦርነቶችና ግጭቶች ያላት አስተላለፍ በብዙ ሙስሊሞች እንድትጠላ ያደረጋት ነው። በሶሪያና በኢራቅ የምታደርገው ከህዝብ ፍላጎት የሚጻረር ጣልቃ ገብነት እንዲሁም ከአረመኔያዊ በሽር አልአሳድ ጎን በመቆም በሶሪያውያን ንጹሐን ላይ የፈጸመችው በደል በሙስሊሙ ዓለም ከመጠላትም አልፋ በጠላትነት እንድትፈረጅ ያደረጋት ነው። በዚህም ተገዳዳሪነቷን ይቀንሰዋል። ቱርክ ግን ከመላው ሙስሊም ዓለም ያላት ተቀባይነት እጅግ ከፍተኛ ነው። በተለይ በታሪክ የሙስሊሙ አንድነትና ክብር ጠባቂ ተደርጋ የምትወሰደው ቱርክ አሁን ወደዚያ የዘመን ከፍታዋ እየገሰገሰች መሆኑ መላው የዓለም ሙስሊሞች አይናቸው እንዲጥሉባት ሆኗል። ከዚህ ውጭ በዲፕሎማሲያዊም ሆነ ኢኮኖሚያዊ አቅም እንዲሁም በተለያዩ የዓለም ክፍሎች የተጽዕኖ አድማስን በማስፋት በኩል ቱርክ ከኢራን በብዙ ትሻላለች። እናም ቱርክ አሁን የፍልስጤሞች ጠበቃ ሆና ተከስታለች። ለፍልስጤም ኢኮኖሚያዊ ድጋፍ ከማድረግ አልፋ ለፍልስጤሙ ጂሃዳዊ ቡድን ሐማስ በሀገሯ ከፍተኛ ወታደራዊ ስልጠናና የፖለቲካ ትግልን እያሰለጠነች ትገኛለች። ከዚህም አልፋ ለሐማስ ባለስልጣናት የቱርክን ፓስፖርት በመስጠት በመላው ዓለም እንደፈለጉ በነጻነት እንዲንቀሳቀሱ እያደረገች ትገኛለች። ይህ አሜሪካንም እስራኤልንም ክፉኛ ያስቆጣ ጉዳይ ሆኗል። አሜሪካ ለቱርክ አሸባሪውን ሐማስን ማስታጠቅሽና ወታደራዊ ስልጠና መስጠትሽ ከዓለም አቀፉ ማህበረሰብ እንድትገለይ ያደርግሻል፣ አሸባሪዎችን መደገፍሽን አቁሚ፣ ይህ ድርጊትሽ ከአሜሪካ ያለሽን ግንኙነት በከፍተኛ ሁኔታ ይጎዳዋል በማለት ቱርክን አስጠንቅቃለች። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን ለአሜሪካ ውግዘትና ማስፈራሪያ በሰጡት መልስ ሐማስ አሸባሪ አይደለም፣ ፍልስጤማውያንም አሸባሪዎች አይደሉም። እኛ ፍልስጤማውያን ለነጻነት የሚያደርጉትን ትግል በሙሉ አቅማችን መደገፋችን እንቀጥላለን በማለት ለአሜሪካ ማስፈራሪያም ሆነ ለእስራኤል ቁጣ እንደማይበገሩ አስረግጠዋል። ከሁሉ በላይ ግን ቱርክ የፍልስጤሞችን የነጻነት ትግል ወደ ሌላ አቅጣጫ የሚቀይር የትግል ስትራቴጂ እየነደፈች ነው። ይህም ፍልስጤሞች ለረጅም ዓመታት ያጡትን የትግል አንድነት ዳግም እውን ማድረግ ነው። በዚህም ቱርክ ጋዛ ሰርጥን የሚያስተዳድረውን የእስላማዊ ጂሃድ ንቅናቄ ሐማስና ዌስት ባንክን የሚያስተዳድረውን በነ ያሲር አረፋት የተመሰረተውን የፍልስጤም ነጻ አውጪ ድርጅት ፈትሕን ማዋሃድ ነው። ለፍልስጤማውያን የትግል ነጻነት አለመሳካት የምዕራባውያኑ በተለይም አሜሪካ ለእስራኤል የሚያደርጉት ከልክ ያለፈ ድጋፍና የአረብ ነገስታቶች ክህደት እንደ ትልቅ ምክንያት ቢወሰድም ከሁሉ በላይ ግን የውስጥ አንድነትና የድርጅቶቻቸው የጽናት ማጣት ቀዳሚውን ድርሻ ይይዛል። በ1950 በነ ያሲር አረፋትና ማሕሙድ አባስና ኸሊል አልወዚር የተመሰረተው ፈትሕ መቀመጫውን ዮርዳኖስና ሊባኖስ በማድረግ ለፍልስጤም ነጻነት ሲታገል ከቆየ በኋላ በሀገራቱ ተባሮ ወደ ፍልስጤም እንዲገባ ከተደረገ በኋላ ግን ወታደራዊ ትግሉን ትቶ ወደ ሰላማዊ ትግል ተሸጋግሯል። በተለይም የ1993ቱ የኦስሎ አኮርድ ስምምነት የፈትሕን የረጅም ጊዜ ትግል ገደል የከተተ ነበር። ያ ከእስራኤል ጋር የተፈጸመው ስምምነት በእስራኤሉ የጊዜው ጠቅላይ ሚኒስትር ኢስሐቅ ራቢን እና በፈትሕ መሪ ያሲር አረፋት መካከል በአሜሪካ አደራዳሪነት የተፈረመ ነበር። ያሲር አረፋትና ኢስሐቅ ራቢን ያንን ስምምነት በመፈጸማቸው የዓለም የሰላም ኖቤል ሽልማት በጋራ እንዲወስዱ አስችሏቸዋል። ያ ስምምነት የፍልስጤምን ሉዓላዊነት ወደ ገደል የከተተ ነበር። በዚያ ስምምነት መሰረት እስራኤል የፍልስጤማውያንን ኢኮኖሚያዊ፣ ሲቪል እና የደህንነት ጉዳዮችን በበላይነት ትቆጣጠራለች። ፍልስጤም በበኩሏ ለእስራኤል እውቅና የምትሰጥ ሲሆን እስራኤልም በፈትሕ ለምትመራው ፍልስጤም የሀገርነት እውቅና ትሰጣለች። በዚህ ስምምነት መሰረት ፈትሕ የእስራኤልን ደህንነት ለመጠበቅ ይሰራል። በእስራኤል ላይ ጥቃት የሚሰነዝሩ የፍልስጤም እስላማዊ ተዋጊዎችንም ከእስራኤል ጋር አብሮ ይዋጋል። ለእስራኤልም የደህንነትና ማንኛውም ጉዳዮችን ያቀርባል። የፍልስጤም ዋና ከተማ የሆነችው ኢየሩሳሌምም ዓለም አቀፍ ከተማ እንድትሆን፣ በዚህም የፍልስጤም ዋና ከተማ ራመላህ እንድትሆን ስምምነቱ ያስገድዳል። ይህ ስምምነት ፈትህን የእስራኤል ተለጣፊና ተላላኪ ያስባለ ነበር።
ከዚያ በኋላ ነው በሼክ አሕመድ ያሲን እና በአብዱልዓዚዝ አልረስቲኒ በ1987 የተመሰረተው ሐማስ ከፈትሕ በመነጠል የራሱን ትግል የጀመረው። ፈትሕ እስራኤልን እንደ ሀገር እውቅና የሚሰጥ ሲሆን መመሪያውም ከሃይማኖት ግሉል የሆነ ወይም secularism ነው። ከዚህ በተጨማሪ በእስራኤል ላይ የሚደረግ ጦርነት መፍትሄ ነው ብሎ አያምንም። ከዚህ ይልቅ በድርድርና በሰላማዊ ትግል የፍልስጤም ነጻነቷ ይገኛል ብሎ ያምናል። ፍልስጤም በ1967 ግዛቷ መሰረት እንደ ሀገር መቆም አለባትም ብሎ ያምናል። ፈትሕ ማህበራዊ መሰረቱን የሚያጠናክረው በእርዳታና ገንዘብ ድጋፍ በሚያገኘው ገቢ በመጠቀም ለአባሎቹ የገንዘብና የስልጠና ሹመት በመስጠት ነው። ሐማስ ርዕዮተ ዓለሙ እስላማዊ ሕግ ነው። በዚህም የፍልስጤም ትግል የሀገር ጉዳይ ብቻ ሳይሆን የሃይማኖት ትግል ወይም ጂሃድ ነው ብሎ በጽኑ ያምናል። ከነ ስያሜው ሐረከቱል ሙቃወመቱል ኢስላሚያ ወይንም ኢስላማዊ የትግል ንቅናቄ ነው። ሐማስ ሰላማዊ ትግል ወይንም ድርድር የፍልስጤምን ነጻነት ያስገኛል ብሎ አያስብም። ከዚያ ይልቅ ፍልስጤም ነጻነቷን የምትቀዳጀው በወታደራዊ ትግልና ጂሃድ ነው ብሎ ያምናል። ሐማስ ማህበራዊ መሰረቱን የሚያገኘው በመስጂዶች፣ በመድረሳዎችና በትምህርት ቤቶች በመጠቀም ለፍልስጤማውያን ርዕዮቱን በማስረጽ ነው። እንግዲህ ይህ በመካከላቸው ያለው ሰፊ ልዩነት የፍልስጤምን የነጻነት ትግል ወደ ኋላ እንዲጎትት አድርጓል። ሁለቱ ቡድኖች እርስ በርስ ጦርነት እስከ መማዘዝም ደርሰዋል። በሁለቱ የፍልስጤም ቡድኖች መካከል በተከሰተ ጦርነትም በርካቶች ተገድለዋል። በተለይ ፈትሕ በእስራኤል፣ አሜሪካና እንግሊዝ ጭምር እየታገዘ ሐማስን ለማጥፋት ብዙ ትግሎችን አካሂዷል። በዚህ የፈትህ ድርጊት የተበሳጨው ሐማስም ፈትህ ለእስራኤልና አሜሪካ ተላላኪ ሆኖ ጦርነት ካወጀብኝ ልክ እንደ እስራኤል ሁሉ እዋጋዋለሁ እስከ ማለት ደርሷል። ይህ የሁለቱ ፍልስጤማውያን የትግል ቡድኖች የእርስ በርስ ትግል ለእስራኤል ትልቅ ዕድልን የፈጠረላት ሆኗል። በመካከላቸው ግዛታቸውን የተቆጣጠረችው እስራኤል ፍልስጤሙን ዙሪያ ገባውን አፍና በቁጥጥር ስር እንድታደርግ አጋጣሚ ፈጥሮላታል። ሐማስ ጋዛን የሚያስተዳድር ሲሆን ፈትህ ደግሞ ዌስት ባንክን ያስተዳድራል። ለደካማዋና ለተወረረችው ፍልስጤም ሁለት ደካማ መንግስታት። እናም ይህን ታሪክ ለመቀየር ነው ቱርክ የሐማስና የፈትህ የአንድነት ጉዞን የጀመረችው። በተለይ በአረቦች መከዳት ክፉኛ የተበሳጨው ፈትህ ስህተቱን አርሞ በአንድነት ከሐማስ ጋር መታገያው ሰዓት የደረሰ መሆኑን የተገነዘበ ይመስላል። ቱርክ በኢስታንቡል ሁለቱን የፍልስጤም መንግስታት ማወያየትና ማደራደር ከጀመረች በኋላ ሁለቱ ሀገራት በታሪክ ለመጀመሪያ ጊዜ መሞጋገስና መወዳደስ ጀምረዋል። ከዚህ በፊት ወደ አንድነት ለመምጣት የተለያዩ ስብሰባዎችን አድርገናል። በካይሮ፣ በቤይሩት፣ በሰንዓ ተደራድረናል። ግና የኢስታንቡል የተለየ መድረክ ነው። ትክክለኛው ድርድር በትክክለኛው ቦታ ለፍልስጤምም እውነተኛ አጋርነት ባላት ሀገር ድርድሩን ማድረጋችን ውጤቱን ያማረ ያደርገዋል በማለት ሁለቱ አካላት ተናግረዋል። ፈትሕ በተመድ ጠቅላላ ጉባኤ ላይ ያደረገውን ንግግር ሐማስ ለመጀመሪያ ጊዜ አድንቋል። በትግል ውስጥ ትልቁ አቅም አንድነት ነው። ፍልስጤሞችም ጀግንነትና ቆራጥነት ሳያንሳቸው ጥናትም ሳይገላቸው በጣም ያጡት ነገር ቢኖር አንድነት ነበር። አሁን ቱርክ ይህንን ችግራቸውን ልትቀርፍ ፍልስጤማውያንም አንድ ልታደርግ ጥረቷን በስኬት ጀምራለች።